ጠንከር ያለ ጉዳይ አለን። አሁን ሶስት አራት ጉዳይ የኩስመና ታሪክ፣ ኩስመና ምንድን ነው እያልኩኝ ነበር። ለካ መኮስመን ይሄ ለካ መቀጨጭ የሆነ ወይ ደግሞ ይሄ መድከም፣ physically weak መሆን፣ ይሄ nutrition፣ ይሄ kwashiorkor አይነት የተሰቃየ ሰው ማለት ነው። ኩስመና መድከም ማለት ነው። እንደዛ ነገር ነው። መድቀቅ ወይ ደግሞ የሆነ በብዙ ነገር መድከም ማለት ነው። Physically እንኳን ካየነው የኩስመና ታሪክ ማብቃት። አብይ አህመድ የሆነ ቦታ ላይ ጣ አረጋትና ንግግሩ ላይ አርስት አደረጋት። የኢትዮጵያ ቴሌቪዥን ኩስመና ታሪክ ማብቃት፣ የኩስመና ታሪክ ማብቃት አዲስ ቃል መፍጠራቸው ነው። ከዕዳ ወደ ምንዳ ከምናምን ይሄ ቋንቋዎች አሉ። ማንሰራራት፣ ጥገና፣ ስብራት የሚሉ ቋንቋዎች በብልጽግና ዘመን የሰማናቸው ናቸው። ሀገሪቱ ትሰበራለች፣ ሰውየው ደግሞ ስብራትን እየጠገንኩ ነው ይላል። ገደል ውስጥ ትገባለች፣ እየተሻገርኩ ነው ይላል። ትሞታለች፣ እያንሰራራው ነው ይላል። ሁሉም to the opposite ነው የሚሰራው። ለዚህ ደግሞ ሚዲያዎቹ ተባባሪዎች ናቸው፣ ተባባሪዎች ናቸው። አሁን የኢትዮጵያ ኤሌክትሪክ፣ ኢትዮጵያ ህዳሴ ግድብ አንድ ባለፈው ሳምንት በዚህ ሚዲያ ላይ ነካክቸው ያለፍኩት ጉዳይ አለ። አንድ የብልጽግና ሰው ነው፣ ስማ አለኝ፣ ህዳሴ ግድብማ ልትቃወመው አይገባም እኮ። ለምን መሰለህ? አንደኛ ገንዘብ አዋጥተህበታል አንተም፣ ዞሮ ዞሮ ህዳሴ ግድብ የኢትዮጵያ ነው። ግን እኮ አንድ ነገር ልንገርህ አለኝ። የምር እኔ አስቤው ማላቅ ነው። እንዴ አብይ ጭራሽ አልገነባም እምቢ ቢል ልክ እንደ ስኳር ፋብሪካዎቹ 10ሩ ስኳር ፋብሪካ የለም። መንገድ ግንባታ በርካታ ኢትዮጵያ ምድር ላይ መንገድ ግንባታዎች ነበሩ በኃይለማርያም ጊዜ፣ አቁሞ ጸጥ አለ። ባቡር ሀዲድ፣ በርካታ ባቡር ሀዲድ የመኢሶ ወልዲያ ምናምን መንገድ አለ። ይሄ ሁላ ከጅቡቲ የሚነሳው ከእንትን ጋር የሚያገናኘው ወደ አዋሽ ምናምን፣ እሱም ቆመ፣ ጸጥ አደረገው። ለምን አትጀምረውም የሚል ሰው የለም። Electrification ጸጥ አደረገው። ቴሌኮም ሲሸጥም ማንም ኧረ ቁም አላለውም፣ ኧረ ተው አላለውም። እና የዩኒቨርሲቲ ግንባታ ምናምን ጭራሽ ወደ መዋለ ህጻናት መልሰዋለሁ፣ ወደ አዳሪ ትምህርት ቤት መልሰዋለሁ እያለ ነው። አንድ ነገር በቃ ኢትዮጵያውያን ምን ይሉኛል ብሎ የሚቀነስ ቀናንሶ 74 ቢሊዮን ሜትር ኪዩብ መያዝ ይይዛል ተብሎ የተገነባውን ሐይቁን ወደ 40 ሺህ፣ 34 almost ግማሽ ቀንሶ፣ ከ16ቱ ምናምን ተርባይኖች ሶስቱን ቀንሶ፣ ያው ይህን እኮ የተወሰነ ቢያንስ ሄዷል። እና ይሄ ቢያቆመው ኖሮስ ማን ተው ይለው ነበር? ማን ይወቅሰው ነበር? በቃ ሰው demoralized ሆኗል። የሚጠይቅ የለም። በቃ ይቅር ይቅር ተብሎ ይቀራል እኮ። እና እንዴ በዚህ እኮ ግን ሰውየው thank you እኮ ሊባል ይገባ ነበር። ሌላው ሁሉም እንደተው ይሄ እኮ ቢተውስ ምን እናደርግ ነበር አለኝ። አሀ ለካ እንደዚህም አለ። ለካ የኢትዮጵያ ልማቱን ትቶ ኮሪደር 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 እያለ የት አባክ ይሄ ወያኔ ነው ብሎ ቢተወውስ ሲለኝ፣ እንደዛም አለ ለካ እውነት ነው አልኩኝ። ለካ የባሰ አታምጣ የሚባልም አለ። እና የኤሌክትሪክ ዞሮ ዞሮ የኢትዮጵያ ኤሌክትሪክ ታሪፉ ጨምሯል አይደል? ውሃ ጨምሯል። የቤት ክራዩ ይሄ በባት በተለያየ በተለያየ መንገድ። አንድ እርግጠኛ የሆንኩት ግን ኤሌክትሪክ ታሪፍ እንደጨመረ ነው። 3 እጥፍ ታሪፍ እንደጨመረ ሰምተናል። ኢትዮጵያ ኤሌክትሪክ generate እያደረገች ነው ሲባል 1 ቢሊዮን የአሜሪካን ዶላር generate እናደርጋለን፣ ከዚህ ገቢ እናገኛለን እያለ፣ ኢትዮጵያውያን ግን የውስጥ consumption ኣቸው በቦንድ ተመስገን ፈጣሪ እኛ በቃ ራሳችን ችለናል፣ cheap የሆነ ኤሌክትሪክ እናገኛለን በሚልበት ጊዜ እነ ሊቢያ ነዳጅ አገኙ ሲባል ለህብረተሰቡ ነዳጅ በርካሽ ነበር የሚሸጠው። በየቤቱ በቃ እንትን ያስገባላቸው ነበር በነፃ ቤት ምናምን። እና ኤሌክትሪክ አንድ ለእናቱ ኤሌክትሪክ ኢትዮጵያ አገኘች ሲባል ቢያንስ እንትኑ ይቀንሳል እንጂ 3 እጥፍ ጣጣጣ አድርጎ አይጨምርም ነበር። ህዳሴ ግድብ ገንዘብ አዋጥቼ የገነባሁት የኔ ግድብ ነው ካለ፣ already የኔ ግድብ ነው ብሎ ሳይሆን እኔ ነኝ ብለዋል። Already ሰውየው ጂኦፖለቲክሱን ቀይረናል እያለ ነው ተለቅ ብሎ ሲናገር፣ ከታች ያለውን እያንዳንዱ ቤት household ደረጃ ላይ ህዳሴ ግድብ ጠብ የሚል ነገር እንደማይመጣ አሳይቶናል። Already ኤሌክትሪክ ጨምሯል። ሰው የሚያየው ከግብፅ ጋር ግብፅን ማስፈራራት ጀምሬያለሁ፣ ሱዳን ማስፈራራት ጀምሬያለሁ። ይኸው በአፍሪካ ትልቁ ግዙፍ የሚባል ገንብተናል። ትልቁ ፈተናችን እሱ ነበር፣ ለዘመናት ፈተናችን እኛ ተወጥተነዋል ይላል። ወንድ ነው የሚመስለው፣ እዚህ ላይ መሪ ነው የሚመስለው። ደፍሮ እውቀት ኖሮት የዓለም ዲፕሎማሲውን ተቋቁሞ ኢትዮጵያውያንን mobilize አድርጎ ልማት ያለማ ይመስለዋል። መለስ ኢትዮጵያውያንን mobilize አድርጎ ህዳሴ ግድብ የሚባል ነገር አስጀምሯል። ግድቡ የኔ ነው እያለ ሁሉም እየሄደ ግድቡ የኔ ነው እያለ mobilize አድርጓል። ማንም የሚቃወም አልነበር አገር ቤት ከነ ብርሃኑ ነጋ በስተቀር፣ ከነ ፕሮፌሰር አልማርያም የሚባሉ በስተቀር፣ ውጭ ከነበሩት ይሄ ለማኙ ታማኝ ለማኙ ከነሱ በስተቀር ማንም የሚቃወም አልነበረም። የአገር ቤት የኔ ነው፣ ማንም መንግስት ኢትዮጵያ ምድር ቢገባ ይሄ ግድብ የኢትዮጵያውያን ግድብ ነው እያለ እምነት ነበረው። ደግሜ ደጋግሜ ነው እዚህ ሜዳ የምናገረው። ትግራዋይ ለዚህ ተጋሩ የትግራይ ክልል በ TPLF አስተዳደር 450 ሚሊዮን ብር አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር እያለ በአስገዳጅም በተለያየ መንገድ በጣም strict በሆነ leadership ገንዘብ raise እያደረገ ለህዳሴ ግድብ አዋጥቷል። 450 ሚሊዮን ብር፣ ሚሊዮን የሚባሉ ውድ በነበረበት ጊዜ ድሮ እንዳሁኑ ሳይበላሽ ይሄ ታሪክ አይደል? እንደነ ፌዴራል ፖሊስ የመሳሰሉ ኮማንዳቸው serious የሆነ መከላከያ፣ ፌዴራል ፖሊስ እስከ አምስት ምናምን ዙር ሄዶ ነበር። አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር ምናምን ሄዷል። ፌዴራል ፖሊስ ይመስለኛል ብዙ ዙር የሄደው። በክልል ደረጃ ግን እንደ ትግራይ የለም። ሰሞኑን በተደጋጋሚ የተናገርኩት ነው። ይሄን ታሪክ መቀየር ይፈልጋል ሰውየው። ባንዳዎች፣ ስለ ባንዳዎች የሚናገረን ነገር አለ። አንድ ስለ ባንዳ serious እንድታዩት የሆነ የተቀናበረች ነገር ስላለችው ሰውየው ሲናገርና ያቀናበርናት ነገር አለች አብራ። ሰውየው ባንዳዎች የሚለው ሰውየው ባለቤት ነኝ ብሎ ነው። እኔ ነኝ፣ እኔ ነኝ ብሎ እንጀምራለን። ተመልከቱ።
ዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው። የኢትዮጵያ ጂኦፖለቲክስ ቁመና ተሻሻለ ማለት ነው። አደገ ማለት ነው። ይሄ የተሰመረበት ሀቅ ነው። በሁለት ሶስት ምክንያት ላስረዳ እችላለሁ። አንደኛው ለኢትዮጵያ ትልቁ መከራ፣ ትልቁ ችግር፣ ትልቁ ፈተና እስካሁን ባለፈችበት ዘመናት ሁሉ ትልቁ ፈተና አባይ ነው። ሌላው የአባይ ውላጅ ናቸው። ባንዳውም እዚህም እዚህ የምትሰማው ተዋጉ፣ ተጣሉ፣ የሁሉ የአባይ ውላጅ ነው። ዋናው የኢትዮጵያ ችግር የችግሮች ሁሉ እናትና ባለቤት አባይ ነው የነበረው። ኢትዮጵያ የችግሮች ሁሉ ትልቁን ፈታች ማለት ትንንሾቹ ምንም ናቸው ማለት ነው። ለምሳሌ አባይ 1000 ዓመት አሁን የሚሰጠውን አገልግሎት እንዲሰጥ ማድረግ አልቻልንም። ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ብዙ ከባድ ይሄ የሺህ ዓመት ነው።
ግን የሺህ ዓመት
የሺህ ዓመት ያልተሞከረ ነገር ነው የተፈታው። ከዚያ እነ ቀይ ባህር ያሉ በድህነት ውስጥ ነው ያለነው፣ ወይም ስንዴ በቂ አላመረትንም፣ ወይም ከተሞቻችን ለሰው ልጅ livable አይደሉም፣ ወይም ማዕድን አላወጣንም። ይሄ ሁሉ ከዚያ ከአባይ ያነሰ ነገር ነው። በባዳዎች መላክ ሱሳቸው የሆኑ ኃይሎች ባዳዎቹ ረገብ ሲሉ ባንዳዎቹ ይመናመናሉ። ሶስተኛ እና በእርግጠኝነት ልነግርህ የምፈልገው ነገር በሚቀጥሉት 5፣ 10፣ 15 ዓመታት ኢትዮጵያ ውስጥ እንደ ህዳሴ ያሉ ትላልቅ ሜጋ ፕሮጀክቶች እንጀምራለን። በቃ ጀምረን እንደምንጨርስማ አየነው እኮ። መስራት እንደምንችል አወቅነው እኮ። ይሄንን ከሰራን ምን ምን ይሳነናል?
አባይ ከተፈታ
አባዩ ትልቁ ከተፈታ ትንንሹ ይፈታል እና በጣም በርካታ ሜጋ ፕሮጀክቶች ይኖሩናል።
ሁሉ እንደምንሰራ እኮ አሳየናቸው እኮ፣ እነግራቸዋለሁ ተመልካቾች። Serious ባንዳዎች የሚላቸው ግን አሉ። እነዚህ ማን ነው ትልቁ ባንዳ? እስቲ በደረጃ አውጡ። ፈንድሻ የሚያቀብለው ሰውዬ ፈንድሻ ይሁን ቆሎ ይሁን አይታወቅም። የሆነ ብስኩትም ይታየኛል እዛ ላይ። ተነስቶ እኮ ነው የሀገር ጠቅላይ ሚኒስትር የ130 ሚሊዮን፣ ያኔ 125 ሚሊዮን ነበርና አይደል? 125 ሚሊዮን ሄዶ ሲያቀብል እኮ ነው ባንዳዎቹ ይላል። አጠገቡ ያለው ሸበቱ ዲያቆኑ ልክ እንደ ለገሰ ቱሉ አምባሳደር አይሆንም። ሄዶ ወደ ቤተ መቅደስ ተመለስ ነው የሚለው። ዳንኤል ሲባረር ቤተ መቅደስ ነው የሚባረር። ከግብፅ 500,000 ዶላር ተቀብያለሁ እያለ ለኢሳት ሰጠው ለእንትና ሰጠው የሚለው፣ ሰጡን፣ በቃ ችግር የለውም የእኛ ጉዳይም እኮ ነው በቃ ምናምን ያለው አብይ ስር ያለው ሰውዬውስ ምንድን ነው የሚባለው? ግብፅ መምታት አለባት ያለው ያሸበቱ ባለመነጽሩስ 2013 የጻፈው article ግብፅ ቦምብ ማድረግ በቦምብ ማጋየት አለባት ህዳሴ ግድቡን ብሎ በይፋ ኦንላይን ላይ የጻፈ፣ የ50 ዓመት ሙሉ አሜሪካ ፖለቲካ ሳይንስ አስተምሬያለሁ ብሎ የሚናገረው አይደለ? አልማርያም እኮ ነው፣ አልማርያም ነው። እና ባንዳዎቹ አፋቸው ይይዛሉ።
ይላል። እንግዲህ አለው እዛ ላይ አብይ is talking about himself እዛው አለ። ሌላ የለውም፣ ምንም የለውም።
ገብ ሲሉ ባንዳዎቹ ይመናመናሉ። ሶስተኛ እና በእርግጠኝነት
ሌላ ጉዳይ ተመልካቾች፣ አምባሳደር ስዩም መስፍን ነፍሱን ይማረውና ለግብፅ የነገራቸው ብሎ መስማት አለባቸው። አንዳንድ ቪዲዮ ስለሚረሳ ነው። ጎግል ተደርጎ በብዙ ጥረት ስለሚገኙ ቪዲዮዎች ነው የምናወራው። ይሄ ማለት ብዙ ሰው የሚረሳቸው ግን ለካ ዛሬ አብይ አህመድ ህዳሴ ግድብ በር ላይ ሆኖ የተናገረው ቁልጭ አድርጎ የነገረው በግልጽ ለግብፅ የነገራቸው ብሎ ሚስጥር አውጥቶ ነበር። ከያየሰው ሽመልስ ጋር ያደረገው ቆይታ ነበር። ቪዲዮ ትግራይ ቴሌቪዥን እንትን ላይ ያለ፣ ዩቲዩብ ላይ ያለ በጣም ውድ የሚባል document ነው እሱ። ውድ የሚባልና ዛሬ ጭምር እየተናገረ ያለ ነው የሚመስለው ሲናገር። አብይ ቃል ገብቷል፣ ግብፅን አልጎዳችሁም፣ አምባሳደር ነግረውኛል፣ አንድ ትልቅ ሰው ነግረውኛል። ምን ብሎ ቃል ነገባላችሁ? በቃል፣ ቃል በቃል፣ በቪዲዮ ሳይሆን ዝም ብሎ በሚስጥር ምን ብሎ ቃል እንደገባላቸው። አስገራሚ ንግግር፣ እጅግ አስገራሚ ንግግር። ሁለቱን merge እናድርግላችሁ፣ የምትሰሙት ነው።
Fairness ኡ ያስፈልጋል። ፈጣሪ ሲጀመር አባይን ትልቁን የማይቆመውን ለዘመናት የፈሰሰውን አምኖ ለኢትዮጵያ የሰጠው ብዬ የማምነው እኔ ኢትዮጵያ fairly justice ን ሳታጓድል ትጠቀማለች ብሎ somehow አምኖብናል ብዬ ነው የማስበው። እኛ የእኛን ማጉደላችን ራሱ ፍትህ ማዛባት ነው። የሰው ማስቀረታችንም ፍትህ ማዛባት ነው። የእኛም በተገቢው ተጠቅመን ሌሎች የሚገባቸው ማድረግ ብንችል ግን ፍትህ ማለት እሱ ነው። እና ያንን በጽኑ አምን ስለነበር እንደምታየው መሄድ የሚገባው portion በደንብ እንዲሄድ፣ አሁን by the way ሱዳን ሄደህ ግድቦቹን ብትመለከት፣ ግብጽ ሄደህ ግድቦቹን ብትመለከት በቂ መረጃ ነው ያለን። በየቀኑ የግብጽ ውሃ ያለበትን level እናጠናለን። ከበቂ በላይ ወይም ዘውትር ከሚያውቁት በላይ ውሃ አለ። አንድም ሊትር ውሃ አልቀነሰባቸውም። ወደፊትም እንዲቀንስ አንፈልግም። የእነሱ ግድቦች ሙሉ መሆን አለባቸው። እነሱ ተስፈኛና ደስተኛ መሆን አለባቸው።
ግብጾቹ ራሳቸው በየዲፕሎማሲው assurance ሰጥቶናል።
ምን አይነት ቃል መግባት ማለት ነው አይደል? ማረጋገጫ።
መሐላም publicly የተሰማ ነው። ግን የእናንተን ጥቅም አንጎዳም የሚል አስተማማኝ ቃል ሰጥቶናል ይላሉ። አልፎ አልፎ የሚጠቅሱትን ማንሳት እችላለሁኝ። ኢትዮጵያ አባይን ከእግዚአብሔር ካላህ የተረከበችው በሁላችንም ስም ለማስተዳደር ነው እንጂ
ፈጣሪ የሰጠን ልናስተዳድር ነው። እሺ።
አዎ። በእናንተ ላይ ምንም ጫና የሚፈጥር ነገር አንሰራም። In fact የግብፅና የኢትዮጵያ ልኡካን ባሉበት ተናገሩት ተብሎ የማውቀው እሱ ነው።
ጠቅላይ ሚኒስትር አብይ ናቸው እንደዚህ ያሉት።
ሁሉም ባሉበት አባይ ለእግዚአብሔር በእግዚአብሔር የተሰጣት በሁላችንም ስም ለማስተዳደር ካልሆነ በስተቀር ከዛ ያለፈ መብት የላትም። ይህን ግንዛቤ እሳቸው ለወቅቱ legitimacy ይሰጣቸው ይሆናል፣ ለወቅቱ ታማኝነት ይሰጣቸው ይሆናል። ግን ግብጾችም ራሳቸው አያምኗቸውም።
ግብጾቹ ራሳቸው አያምኗቸውም። ለጊዜው ሞቅታ ሊሆን ይችላል፣ legitimacy ሊሰጣቸው ይችላል፣ ጥሩ መሪ ያገኘን የሚለው ስሜት ሊፈጥር ይችላል። ግብጾች ራሳቸው ግን አያምኗቸውም። ምንድነው አገሩን የሚሸጥ የኢትዮጵያ ጠቅላይ ሚኒስትር ሆኖ እኛ አድርግ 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 የሚለውን የሚያደርግ ምን አይነት ሰው ነው ኢትዮጵያ ያመጣችው? ወላሂ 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 ሲል ወላሂ እንኳን እናውቀዋለን ማላ መሆኑ። I said, I said እያለ፣ I said ብያለሁ፣ በእናትህ በቃ ጨረስኩ እኮ ብያለሁ ማለት እኮ በእሱ ቤት እኮ ብያለሁ እያለ እኮ I said ድገም እያለ ይለዋል። አጠገብ እንኳን አስተርጓሚ ምንድን ነው እያለኝ ያለው? መሐመድ ድሪርን ይዞ አይሄድም እንዴ? መሐመድ ድሪር እኮ fluent ነው አረብኛ። አጠገቡ ምንድን ነው እያለኝ ያለው? አይ ይሄንማ አልልም ማለት እኮ አይጠበቅም። ለጊዜው ነዋ፣ legitimacy ሊሰጠው ነው የፈለገው፣ ጊዜያዊ የሆነ እውቅና እንዲቸረው። ምን አይነት መሪን ያገኘ ነው? ፈሪ ፖለቲከኞች ብሎታል መለስን። ፈሪ ፖለቲከኞችን ግብፅን በመጉዳት የኢትዮጵያን ጥቅም ማስከበር ይቻላል ብሎ ለዘመናት ሲሰሩ የነበሩ ምናምን ብሎ እዚህ ተናግሯል። በግብፅ በሄደበት ጊዜ አንድ ጉዳይ ያለ ስለዚህ ጉዳይ ተመልካቾቻችን።
እኛ የእኛን ማጉደላችን ራሱ ፍትህ ማዛባት ነው።
የሰው ማስቀረታችንም ፍትህ ማዛባት ነው። የእኛም በተገቢው ተጠቅመን ሌሎች የሚገባቸው ማድረግ ብንችል ግን ፍትህ ማለት እሱ ነው። እና ያንን በጽኑ አምን ስለነበር እንደምታየው መሄድ የሚገባው portion በደንብ እንዲሄድ፣ አሁን by the way ሱዳን ሄደህ ግድቦቹን ብትመለከት፣ ግብጽ ሄደህ ግድቦቹን ብትመለከት በቂ መረጃ ነው ያለን። በየቀኑ የግብጽ ውሃ ያለበትን level እናጠናለን። የእኛ ስራ የእኛን ድርሻ መጠቀምና የእናንተን ድርሻ በተገቢው ወደ እናንተ መላክ ብቻ ሳይሆን መድረሱን ማረጋገጥ ጭምርም እንደሆነ አውቃችሁ በእኛ በኩል ስጋት እንዳይገባችሁ። አባይን እንጠብቃለን። የሚገባችሁን ድርሻ ሁሌም እንጠብቃለን። ያ ድርሻ እንዲያድግ ማድረግ የሚገባንን ስራ ደግሞ ከወንድሜ ጋር በመሆን እንሰራለን።
والله والله.
I said, I said. Tell me.
والله والله.
والله والله.
لن نقوم بأي ضرر.
لن نقوم لن نقوم بأي ضرر.
لن نقوم بأي ضرر.
للمياه في مصر.
للمياه في مصر.
مصر.
ገረመ።
ከበቂ በላይ ወይም ዘውትር ከሚያውቁት በላይ ውሃ አለ። አንድም ሊትር ውሃ አልቀነሰባቸውም። ወደፊትም እንዲቀንስ አንፈልግም። የእነሱ ግድቦች ሙሉ መሆን አለባቸው። እነሱ ተስፈኛና ደስተኛ መሆን አለባቸው። ስጋት እንዲፈጠርባቸው አንፈልግም። ያ ማለት ግን ጥቅማችንን compromise አድርገን ሳይሆን እየተጠቀምን እንዲጠቀሙ፣ እየተጠቀምን እንዳይጎዱ መስራት እንዳለብን በጽኑ ነው የማምነው። በዛው መንፈስ ነው የተሰራው።
በነገራችን ላይ እዛ የሄዱት አክቲቪስቶች የሚዲያ ባለሙያዎች አሉ። ይሄ ግድብ ስንት ያመርታል? ሚዲያ ከዛ ሆኖ ዩቲዩብ ምናምን አይሰሩም። በኢህአዴግ ጊዜ የምናውቀው 6000 ምናምን አላል፣ 6100 ምናምን ነው ቁጥሩ ራሱ ረሳሁት እኔ ራሱ። እኔ ግን 1350 እንደተቀነሰ ነው የሰማነው። ሶስት ተርባይን እንደተቀነሰ ነው የሰማነው። ስለ ሶስት ተርባይን መጀመሪያ በሚዲያ ትንታኔ ይሰጥ ነበር። ይሄን ያክል ተርባይን አለው፣ ይሄን ያክል 74 ሺህ፣ 74 ቢሊዮን ነው የሚለው፣ 74 ቢሊዮን ሜትር ኪዩብ water እንትን መያዝ የሚችል ሀይቅ ነው። ግዙፍ ሀይቅ ይይዛል። ከዛ እሱ የት አደረሰው? አሁን እንሰማዋለን። መጀመሪያ በኃይለማርያም ጊዜ በነመለስ ጊዜ ሲነገሩ የነበሩ ዳታዎች አሉ፣ የሚታወቁ ዳታዎች። ገና ዲዛይን ሲደረግ ግድቡ የነበሩ ዳታዎች አሉ። ዛሬ አይነገሩም እነዚህ ዳታዎች። ስንት ነው generate የሚያደርገው? በጣም በአፍሪካ ግዙፉ ነው። በቃ አለፈው። ቁጥር የለም፣ መጥቀስ የለም። ያኛው ወዴት ገባ? ተጠያቂነት እዚህ ላይ መስፈን የሚችለው ተጠያቂ ሰፊ የሚባል በጣም ብዙ ሰዎችን የሚያጠቃልል ነው። እዚህ ላይ ጠቅላይ ሚኒስትሩ ጨምሮ ትውልድ ይጠይቀዋል። የኢትዮጵያ ፍትህ ተቋማት የሚጠይቁት ነው። ለግብፅ ሰጠ፣ ለጊዜው ለስልጣን ብዬ እንደዚህ አድርጌያለሁ፣ ወላሂ ወላሂ ስላልኩኝ አቶ ካሳዬ ሳይሆን በአህመድ አሊ ስም ስለምጠራ፣ ካሳዬን ትቼ አብይ አህመድ ስም ስለምጠራ ያው የሙስሊም ባህል አውቃለሁ ብሎ ወላሂ ወላሂ ቃል ገብቻለሁ ብሎ ይህን መሸምጠጥ አይችልም፣ መሸምጠጥ አይችልም። ካሳዬ ብሎ ቢጠራ ይሻለዋል በጉራጌው። አንድ ጉዳይ አለን፣ serious ጉዳይ ወደ እንሂድ። አብይ አህመድ መስዋዕትነት አያውቅም። በመስዋዕትነት victory ማምጣት፣ የህይወት መስዋዕትነት መክፈል ማለት ነው። እሱ እድሜ ልኬ ለኦሮሞ ህዝብ ታግዬ አሁን ኦሮሞነቴን question ተደረገ፣ አሁን ኦሮሞ ጠቅላይ ሚኒስትር ይሆናል አይሆንም የሚባል ክርክር ነበር። መኮን ሲቸም እኔ መሆን ስችል እንዴት እሱማ መሆን አይችልም እኔ ነኝ መሆን ያለበት ወደሚል መጡ ይላል። አንደኛ በኢትዮጵያ እንዲሁ የኢትዮጵያ ታሪክ ጸሐፊያን ጭምር ታሪክ መቀማት ስለሚፈልጉ ነው እንጂ ኢትዮጵያ በአብዛኛው ሲያስተዳድሩ የነበሩት ራሳቸው ወደ ሰሎሞን dynasty ለመጠጋት ይፈልጉ ይሆናል እንጂ የኦሮሞ ተወላጆች ናቸው። ኃይለ ሥላሴ ኦሮሞ ናቸው። 85%፣ 75% ኦሮሞ ናቸው። የተወሰነ ሊኖራቸው ይችላል። በአንድ በኩል መንግስቱ ኃይለማርያም ምንድን ነው? ኦሮሞ ነው። በራሱ አይደል የሚናገር፣ አባቴ ኦሮሞ ናቸው አይደል ያለ፣ ኦሮሞ ነው። ወደኋላ ሄዱ፣ ወደኋላ ታሪክ መጽሐፍ መናገር ትችላላችሁ። ምን አይነት ሰው ሲሆን ነው ኦሮሞ ትክክለኛ መሪ መጣ የሚባለው? አብይ አህመድ ምንም የለበትም። ጉራጌ ነው አይደል? ካሳይ እኮ ጉራጌ ነው አሉ እኮ በነገራችን ላይ እንደ ካሳይ ብዬ የምናገረው ቀልድ እንዳይመስላችሁ። ካሳይ ወላጅ አባቱ አሉ። እኛ እዚህ እኮ የሚነግሩ ታሪክ የሚነግሩ ግን መናገር የማይፈልጉ፣ ሚዲያ ላይ መናገር የማይፈልጉ፣ ዘመዴ ነው ዘመዴ ነው ያለኝ ሰው አለ እዚህ ዲሲ ያጠገባችን ዘመዴ ነው፣ አብይ ዘመዴ ነው፣ አባቱ ካሳዬ ለእኔ ዘመዴ ነው እንደዚህ ነው ብሎኛል።
ግን መናገር ሚዲያ ላይ መውጣት አይፈልጉም። ካሳይን deny ስላደረገው ነው። ጉራጌ ነው። ስለዚህ ጉዳይ በዚህ ኦሮሞ ኦህዴድ አካባቢ በሙሉ የሚያውቁት ታሪክ ነው የምናወራ። ስለዚህ አብይ እኔ ኦሮሞ ነኝ፣ ኦሮሞነቴን question አደረጉት፣ ይህን ሁላ ለኦሮሞ ሕዝብ ታግዬ የሚለው አንድም ቀን ስለ መስዋዕትነት ጥይት ሲተኩስ ተሰምቶ አይታወቅም። አብይ አህመድ እድል አላገኘም። ሁሉም ታጋይ ጥይት የተኩሳል ማለት አይደለም። ሁሉም የየራሱ specialization አለው። የየራሱ specialization ይኖረዋል። በአብዛኛው ግን በተለይ ከድሮ የመጡት፣ በተለይ አሁን የህወሓት ታጋዮች ከሆነ ጥይት ሳይተኩስ ወደ እንትን የመጣ እኔ 99.9% እርግጠኛ ነኝ። ቢያንስ ተኩሶ የመጣ ነው። በሆነ አጋጣሚ ሾልኮ የመጣ ካልሆነ በስተቀር። የብአዴንም የድሮ ይሄ ሰውዬ ያው በልጅነቱ አስገቡት፣ አሰለጠኑት፣ ልጅ ነው እያሉ እየተንከባከቡ አመጡት። ምንም ነገር ጦርነት ምናምን የሚባል ሳይነካ ነው የመጣው። እኛ መስዋዕትነት ከፍለን ባድመ ተዋግቼ ምናምን የሚለው ጦርነት አያውቅም። ጦርነት አሳየዋለሁ። አሁን ስለ ምጽዋ ጉዳይ አሰብ ትልቁ እኮ ደፍረናል። ይሄ ዳንኤል ክብረት የሚባለው ያው ትልቁ አባይን ትልቁ ይሏል ራሱ መሀል ላይ እኮ ትልቁ ደፍረናል እኮ፣ አሰብማ አሰብ እኮ የትላንት ነች፣ 30 ዓመት እኮ ነች ይላል። 30 ዓመት ነች እኮ ይላል። 30 ዓመት በፊት የፈታሃት ሚስት ታገኛታለህ እንዴ? ዛሬ ታገኛታለህ? ቆረቆንዳ መስላ የሆነ በቃ ይሄ ልጄ ነው፣ ይሄ የልጅ ልጄ ነው ትልሃለች እኮ። የ30 ዓመት እኮ ልጅ ወልዳ የልጅ ልጅ ታለች እኮ። የ30 ዓመት በፊት የነበረች girlfriend በላት፣ ሚስት በላት ወይ ባልሽ በላት ሌላ ነው፣ ሌላ ሀገር ሆነዋል እኮ። ስለዚህ ጉዳይ በእውነት እንዴት እንደሚያስቡ አላቅም። እንዴት እንደሚያስቡ the fact that these people are speaking ትግርኛ and ትግርኛ is spoken በኢትዮጵያ እየተነገረ ያለ ቋንቋ መሆኑ ይህን ሲያዩ ወይ አፋርኛ አፋርኛ አለ እኮ፣ የኢትዮጵያ አፋር እኮ አለ እዚህ ጋር፣ እዛም አፋር እኮ አለ እኮ እና ኢትዮጵያ እኮ ልትፈነዳ ነው በሚለው ትርክት ላይ ልክ ሚዲያ ላይ በሚደረግ ትርክት መሬት ላይ ጨዋታ እንደዛ ይመስሏል። ሰውዬ መስዋዕትነት እንደማያውቅ አንድ ነገር ልንገራችሁ። መስዋዕትነት ኢህአዴግን የጣለው ኢህአዴግ ደርግ የጣለው ኢህአዴግ አይደለም ያለ ጊዜ መስዋዕትነት አያውቅም ይሄ ሰውዬ። ስንት መስዋዕትነት ተከፍሎበት ኢህአዴግ ወደ ስልጣኑ አዲስ አበባ እንደመጣ፣ ስንት መስዋዕትነት ከፍሎ እንደመጣ፣ ወንድሞቻችን sacrifice አድርገው፣ sacrifice ከፍለው፣ መስዋዕትነት ከፍለው አብይ አህመድ ስልጣን ላይ የመጣው የእኔ ወንድሞችን ጭምር ተከፍሎበት ነው። ምን የመሳሰሉ ሁለት ወንድሞች፣ biological ወንድሞች የተከፈለበት መንግስት ነው የኢህአዴግ መንግስት የነበረው። የዛሬ አድርገው እና አብይ አህመድ መጥቶ የሚጫወትበት መንግስት እና መስዋዕትነት አያውቅም ይሄ ሰውዬ። ኢህአዴግ እኮ አልጣለውም እኮ ያለው ምክንያቱም እንዴት በዚህ ይህን ሁላ መስዋዕትነት ከፍሎ የመጣ እንካ ብሎ ታንኩም ባንኩም እንዴት ያስረክበኛል? ምን አይነት የዋህ መንግስት ነው የመጣው የነበረው ብሎ ስላሰበ ነው። ልክ እነዚህማ ታግለው አይደለም፣ እንደ አጋጣሚ ሎተሪ ደርሷቸው ነው እንጂ እንዲሁ በቀላሉ አይሰጡኝም ነበር የሚለው ስሜት ስላደረው ነው። የምጽዋ ጉዳይ፣ ምጽዋ ገብቼ ሄጄ ጎብኝቼዋለሁ። ምጽዋ ሄዳችሁ ስትጎበኙት በጣም ብዙ ነገር ነው የሚፈራረቅባችሁ። ታሪክም አለው፣ ታሪክም አለው። ታንኮች ሂስት እንደ ሰው ሐውልት ተሰርቶላቸዋል። ታንክ ዋናው ወሳኙ የሚባለው ድልድይ፣ ወደ ዋናው ምጽዋ የሚገባ ድልድይ ለመግባት ወሳኝ ትልቅ ድልድይ ነው። ቪዲዮ አሁን ማሳየት ብዙ በቪዲዮ ታውቁታላችሁ። እንትን ቀጭን ነች። ዘግቶ የደርግ ዘግቶ በታንክ ዘግቶ ወታደር ማቋረጥ አቅቶት ታንኮች እየተታኮሱ ታንኩ አንደኛ ታንክ ገባቸው እዛ ተመታ ወደቀች፣ ወደ ባህር ውስጥ ገባች። እነሱም ታንክ እየተጠጉ ወታደሮቹ ታንክ እየተጠጉ እግረኛ የተሻገረበት ታሪክ ነው የምነግራችሁ። ወደ ዋናው የተሻገረበት ከባድ መስዋዕትነት ከፍለው ታንኮቹን ተቃጥለው የታንኮች history አለ። ለምሳሌ አንደኛዋ ያየዋት እማረሳት ነው። 1977 ነው የተማረከችው፣ በፈረንጅ ነው። ከህወሓት በ67 ነው የወጣው፣ 69 በግዕዝ ማለት ነው። 69 የመጀመሪያ የተማረከችው ሻዕቢያ የማረካት ታንክ እዛ ላይ የተቃጠለችው። የመጀመሪያ ሻዕቢያ የማረካት ታንክ በታሪኩ የመጨረሻ ድልድዋ ስትሻገር እዛ ነው መስዋዕትነት የከፈለችው። እንደ መስዋዕት የከፈለ እንደ ሰው ልጅ ሐውልት ተሰርቶላቸው እዛ ታሪካቸው ተጽፏል። ታንኮቹ እዛ የተቃጠሉ ታንኮች ያችን ድልድይ ለመሻገር ብቻ የተቃጠሉ ሶስት ሲሆን ምናምን ታንኮች እዛ ቆሟል። ሰው ይጎበኛቸዋል። ያኔ በአውሮፕላን የጋየው ከተማ ምን የመሰለ ሮም የሚመስለው ከተማ በአውሮፕላን already እንደማይመለስ፣ ደርግ እንደማይመለስ አውቆ ከተማውን ነበር የሚያወድመው። ከተማው ነበር የሚያወድመው። አንድ ሶስት ትላልቅ ህንፃዎች አሉ እንደ history እንደ ቅርስ ይሁኑ ተብሎ እዛ ቁጭ ብሏል።
በርካታ ነገሮች ታድሷል፣ የታደሱ አሉ። ያልታደሱ ደግሞ ሁለት ምርጥ የመሳሰሉ ባንኮ ዲ ሮማ ጭምር፣ ባንኮ ዲ ሮማ የሮማ ባንክ ትልቁ ባንክ ጭምር አለ እዛው ተበላሽቶ በአውሮፕላን ጋይቶ። እና ምጽዋ የኢትዮጵያ አዲሱ ትውልድ የ30 ዓመት ትውልድ የ35 አሁን 34 አይደል? 34 ነው። ቀላል ስለ መስዋዕትነት ነው የምናወራው። 64 ዓመት ያደረገ የኤርትራ ትግል ነው። ትላንት ነበር አይደል? ትላንት እኮ September 1 ነው። September 1 64ኛ ዓመታቸው ነው። አሜሪካ እንኳን አደረሳችሁ ብላቸዋለች። ካልሰማ አብይ ሰምቶ ይሆን? እንኳን ለ64ኛ የኤርትራ Independence Day መጀመሪያ የትግላችሁ መጀመሪያ እንኳን አደረሳችሁ ብላ አሜሪካ ትራምፕ ልኳል። ትራምፕ ጥሩ ሆኗል ማለት ትንሽ ካልሰማ ብዬ ነው። ካልሰማ እንኳን አደረሳችሁ ብለዋል። ትላንት ነው የተጀመሩት። የካቲት 11 የሚባለው የእነሱ መስከረም 1 ነው። ትላንት ነበር። 64 ዓመት ነው። የ64 ዓመት ታሪክ ምጽዋ እኮ ትላንት እኮ ነው። አሰብ እኮ ትላንት ነው። 30 ዓመት አሁን እንመልሰዋለን፣ በኃይል እንመልሰዋለን ነው። መቼም በኃይል ነው እያለን ያለው። ስለዚህ ትግል አያውቅም ምለው አንድ ጉዳይ አለኝ።
ካብ ጋሕቴላይ ክሳዕ ወደብ ምጽዋዕ ዝተገብረ መጥቃዕቲ፣ ነተን ኣብ ውሽጢ እዚ ዞባ ዝርከባ ዝተፈላለየ ኣቃውማ ዘለወን ብሪጌዳት ጸላኢ ደምሲስካ፣ ንመስመር ምጽዋዕ ኣስመራ ቆሪጽካ፣ ንወደብ ባጽዕ ኣብ ትሕቲ ቁጽጽር ህዝባዊ ሰራዊት ከም ዝኣቱ ምግባር እዩ ነይሩ።
አባይ 1000 ዓመት አሁን የሚሰጠውን አገልግሎት እንዲሰጥ ማድረግ አልቻልንም። ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ብዙ ከባድ ይሄ የ1000 ዓመት ነው።
ግን የ1000 ዓመት
የ1000 ዓመት ያልተሞከረ ነገር ነው የተፈታው።
ህዝብ እንደዚህ ነው ያጋየው። ክላስተር ቦምብ እየላከ በሄሊኮፕተርም ከባህር እዛው ባህር አለ የሚወነጨፈው ህዝቡን ጭምር ጀነራሎቹ ተደራደሩ። ህዝቡን ሆስቴጅ ይዘው 1500 የከተማ ዜጎችን ይዘው ጀነራሉ ወይ ፈጃቸዋለሁ ወይ እንድንጠፋ ፍቀዱልን፣ እንድናመልጥ ፍቀዱልን፣ ሆስቴጅ ተይዘው ጭምር የከተማው ህዝብ የኢትዮጵያ ጀነራሎች ናቸው። እና ይሄ ታጋይ ደረማምሶ ነው። የኢህአዴግ ሰራዊት አዲስ አበባ ደረማምሶ ሽረ እንዳስላሴ የነበረው 604ኛ ኮር የሚባለው የምታውቁት ታሪክ ደረማምሶ፣ ያው አይ ይሄ እኮ እንደዛ አይደለም እኮ እንደሚባሉ እንደዛው አይደለም። ጉና ደብረ ታቦር ደረማምሶ እንትን እንዳደረገው ደረማምሶ ነው ምጽዋ ነው አሰብ ጭምር እንትን ያደረገው። አብይ አህመድማ ችግር አለ። መናገር እኮ ቀላል እኮ ነው። ስቱዲዮ አሁን ስቱዲዮ ላይ ነኝ ያሉት እኔ እንደዚህ ነው ወታደራዊ አዛዥ ልሆን አልችልም። ሰውየው እግሩን አጣጥፎ ቦርጩን ዘርግፎ ዳንኤል ክብረትም እንዲህ እያለ አገር ወዳድ ሆኖ TPLF የገነባው እንዳታዩ እንዳታዩ ትዝ እንዳላችሁ እያለ የነበረ TPLF የገነባው ቁጭ ብሎ እዛ ተንታኝ ሆኖ ጋዜጠኛ ሆኖ ከች ያለበት ሁኔታ እንደዛ በቀላል እኮ ነው ጉዳዩ። መሬት ላይ ትችለዋለህ ወይ ነው፣ ትገጥማለህ መሬት ላይ ወይ ነው። ሌላ ነው፣ ሌላ ነው። አንድ በጣም ወሳኝ ጉዳይ የዚህ ሰውዬ በሽተኛ እንደሆነ እርግጠኛ ሆናችሁ በሽተኛ ነው የምትሉት ህዳሴ ግድብ ከ negative ነው ያነሳሁት አለ። ወይ ቁጥር አያውቅም፣ ቁጥር አያውቅም። Negative፣ positive፣ ዜሮ የሚባል ቁጥር አለ አይደል? ቁጥር ሶስት አይነት ቁጥሮች ናቸው። Negative ወይ negative ወይ ዜሮ ወይ positive ነው። ከ negative ነው ያነሳሁት። አንድ ነገር ስታነሳው ወይ ከዜሮ ትጀምራለህ። ህዳሴ ግድብ ከዜሮ ነው የተጀመረው። ምንም አልነበረም እዛ ላይ መሰረተ ድንጋይ ተጀመረ፣ ከዛ ቀጠለ። ግልገል ግቤ 1 ከዜሮ ነው የተጀመረው። አዲስ አበባ ዩኒቨርሲቲ ሲጀመር ከዜሮ ነው የተጀመረው። መቀሌ ዩኒቨርሲቲ ሲጀመር ከዜሮ ነው የተጀመረው። ከ negative አይጀመርም። መቀሌ ዩኒቨርሲቲ ስትገነባ ወይ ደምቢዶሎ ዩኒቨርሲቲ ስትጀምር ከዜሮ አይጀመርም። ህንፃ አይጀመርም። I mean ከ negative አይጀመርም። ከዜሮ ነው የምትጀምረው። ምንም ነገር የለም። ከ negative ነው የጀመርኩት። ሞቶ ነበር፣ ሞቶ ተነሳ።
ሞቶ የተነሳ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ብቻ ነው። የሞተ ሲነሳ ሰምተን አናውቅም። እነዚህ አንዳንዶች ካራቲስቶቹ ፓስተር ነን ምናምን የሚሉ ካራቲስቶች አሉ አይደል? ምናምን ካራቴ ካነሱ በኋላ ተነስ እልልል እያሉ የሚያነሱ ልጆች አሉ። ዩቲዩብ ላይ የምናያቸው ቀልደኞች አሉ፣ በሃይማኖት የሚሸቅጡ። እነሱ አይደሉም፣ አይነሱ፣ ውሸት ነው እሱ። ሞቶ የተነሳ ኢየሱስ ክርስቶስ ብቻ ነው፣ መድኃኒታችን ብቻ ነው ሞቶ የተነሳ። ይሄ ሰውዬ መለስን credit ላለመስጠት አንዳንዶቹ ኃይለ ሥላሴ ጀመሩት፣ ኃይለ ሥላሴ imagine አደረጉት በሀሳባቸው፣ መለስ ጀመረው፣ ኃይለ ማርያም አስከተለው። እንዲያውም ኃይለ ማርያም ምስኪን ኃይልሽ ይረሱታል፣ መሀል ላይ ሳንዱች ያደርጉታል። ይሄና መለስን ለመደፍጠጥ ኃይለ ሥላሴ መለስ አብያችን ይላሉ። ኃይለ ማርያም 6 ዓመት ቀላል መስዋዕትነት አልከፈለም አይደል? አልከፈለም መስዋዕትነት። ይሄ ዝም ብለን ለአብይ አህመድ እንደዚህ ለቀላጅ መንግስት ሰጥቶት እሱ ፈጣሪ ነው፣ የ divine intervention ነው አብይ የሚመስል የመጣልን፣ ከ3 ወር በፊት ጌታ ነግሮኝ ነበር ብሎ በዛ ሰዓት አበሳጭቶ ነው እንጂ እኮ ሰውየው ምንም ችግር የለበትም እኮ። እንደ ሰው፣ እንደ ኢህአዴግ ሰው ራሱ የሚችለው ነገር አድርጓል። ከነ ድክመቱ ከነ ችግሩ ቢያንስ አልችልም ብሎ እኮ ራሱ admit አድርጓል እኮ። ይረሱታል፣ መሀል ላይ ይረሱታል። መለስን ግን ከታሪኩ ለመፋቅ ምን አለ? ሁለቱ እንከፎቹ ፊት ለፊት እንደዚህ ሆኖ አንዱን አንዱን ያቀብለዋል። አዎ ይለዋል። የ1000 ዓመት ታሪክ እኮ ነው። አዎ ይለዋል። ያኛው ብትር ያቀብላል። ዳንኤል ጣ ያደርግለታል። አዎ አብይ ደግሞ ይሄ ህዳሴ ግድብ ማለት ትልቅ ነው፣ ሌሎቹ ትንንሾች ናቸው። ትልቁን ከገነባን ሌሎቹ ትንንሽ ናቸው፣ በቀላሉ እንጨርሳቸዋለን። አሰብ ያው ቀይ ባህር ትላንት እኮ የትላንት እኮ እናመጣዋለን አለ። መሬት ጨዋታ መሬት ላይ ትችለዋለህ ነው ሌላው ጥያቄ። እንደማይችለው እናውቀዋለን። እንደማያደርገው ማለት የጭንቅ ጊዜ ሆኖ ቆሜም ቁጭ ብዬም ሞት ነው። ስለዚህ ማድረግ ያለብኝ ጦርነት ልክፈትና የሆነ ነገር እዚህ ላይ ልሞክር ካላለ በስተቀር ለህልውና ለኢትዮጵያውያን አስቦ ኢትዮጵያውያን ተጨንቆ ኢትዮጵያውያን ባህር ያስፈልጋቸዋል፣ የኢትዮጵያ ታሪካዊ ንብረቷ ነው ቀይ ባህር ብሎ የሚጀምረው ጦርነት የለም። ስልጣኑ አደጋ ላይ ሲወድቅ ግን እንደ እድሌን ልይ እንጂ ሞቼ ላድር ነው፣ በዚህ በዚህ በቃ ሊበሉኝ ነው ብሎ ጦርነት ሊከፍት ይችላል። ይሄ ሰውየው negative፣ በእውነት ከዚህ በላይ ኢትዮጵያውያን ተስፋ የሚቆርጡ ከሆነ በዚህ ነው ተስፋ መቁረጥ ያለባቸው። የኢትዮጵያ መሪ ይሄ ነው። ከ negative ጀመርኩ፣ ሞቶ ነበር አነሳሁት። ስለዚህ የሞተ ስለሞተ መለስ አይነሳም። ጀምሮት ነበር ሞተ፣ በቃ ህዳሴ የሚባል መለስ መነሳት የለበትም። እኔ ከዚህ በኋላ የኔ ግድብ ነው። በእውነት ይሄ ሰውዬ
ጉዳዮች ጀምረን ጨርሰናል። እኛ ተናግረን ጀምረን ያልጨረስነው ስራ የለም እንደሚታወቀው። ይሄ ግን እንደዛ አይደለም። የተጀመረ ከዜሮ መጨረስና ተጀምሮ negative የገባ ነገር ማከም ለየቅል ነው። ይሄ ተጀምሮ negative የገባ ነው፣ የተበላሸ የሞተ እንደማስነሳት ነው።
እንደማስነሳት ማለት ነው።
የጠየቀን ተጨማሪ ገንዘብ፣ የተሰሩ ያልተገቡ ስራዎች አፍርሶ በአዲስ መንገድ ማሰራት፣ the whole geopolitics የተፈጠረውን ጫና ከውጊያው ጋር ተቋቁሞ ማስፈጸም በጣም በጣም ከባድ ነገር ነበር። እኔ የታሪክ ተመራማሪዎች፣ ምሁራን ምንም political bias ሳይኖራቸው ከመሰረቱ ጉዳዩን እያጠኑ ቢጽፉበት ለትውልድ ብዙ ትምህርት የሚገኝበት ይመስለኛል። አሁን ለምሳሌ እኔ ባለፉት 7 ዓመታት ህዳሴ ላይ ያጠፋሁትን ጊዜ፣ የተመላለስኩባቸውን ጊዜዎችና ከዛ በፊት 7 ዓመታት የነበረውን ብታወዳድር አይገናኝም። በቃ ውጤቱ እሱ ነው። ትመጣለህ፣ ታያለህ፣ የገንዘብም ይሁን ሌሎች ጉዳዮች ካሉ እያየህ ትወያያለህ። መጨመር መቀነስ አይቻልም። ያን እያገዝክ ስትሄድ ጉዳዩ ይፈታል። በሌላውም ስራ እንደዚህ ነው። ለምሳሌ አንዳንድ ቦታ አልቋል ትባላለህ። የሰሩ ሰዎች አልቋል ይሉሃል። ስትሄድ ግን እንኳን ሊያልቅ አልተጋመሰም። ማየት እንደምትችል፣ እንደማትቀር፣ እንደምትከታተል ሲያውቁ ሰዎች መዋሸት ያቆማሉ። መጥቶ ያያል፣ ካዩ ደግሞ ችግር ነው ብሎ ስለሚያስቡ መዋሸት ያቆማሉ። ይሄ ጉዳይ አድካሚ ነው። እረፍት አልባ ጉዞ ነው፣ አድካሚ ነው። ያየኸውን ነገር ጨርሰህ የብዙዎች ደስታ ሲሳይ ማድረግ የምትፈልግ ከሆነ ክትትል፣ ዲሲፕሊን ወሳኝ ነው በሁሉም ስራ መስክ።
ኢንጂነር ስመኘው እስከ መጨረሻ በህይወት ኖሮ ግድቡ አልቆ ከሆነ ኢንጂነር ስመኘው ከግድቡ ጋር ለዘለዓለም የሱ ስራ ተብሎ ነው የሚጠራው። አብይ ግን ምንም አልሰራችሁም ሌቦች ብሎ ከነ ኢንጂነሩ ጭምር ዚሮ ብሎ ሲያወራ Maximum 40% ምን የት በላችሁ እኮ ገንዘቡን ብሎ ጦርነት ሲከፍት ዋናው እንትን እሱ የማውቀው አብይ አቅም ብያለሁ። በዛን ጊዜ ተባሯል። ይሄ ህዳሴ ግድብ በተጀመረበት ጊዜ አብይ መንገደኛ ነበር፣ ተባሯል። ስለዚህ አሁን አብይ ምንድን ነው ማድረግ ያለበት? መረጃዎችን ማጥፋት፣ ዶክመንቶችን ማጥፋት፣ ሰዎችን እነኚህ ከግድቡ ጋር የግድቡን ስም ይዞ አሁን እንደው የግድቡ ስራ አስኪያጅ ማን ነው፣ ኢንጂነሩ ማን ነው ብትል የለም፣ አታውቅም። ማንም ሰው ለምን ኢንጂነር ስመኘው ቢቀጥል ኑሮ የታላቁ የህዳሴ ግድብ ባለቤት ሆኖ ነው የሚቀርበው።